በመጨረሻው ዘመን ነቢያት ነቢያት ላይ ይነሳሉ የተባለው ቃል ተፈጻሚ ሆኗል።
አይተዋል።
በፍቅር አምላክ በአንድ በእግዚአብሔር ስም እርስዎን እናመሰግኖታለን አባት ሆይ።
ምንድን ነበርክ በበፊት ህይወት ሲባል ሴት ነበርኩ አለ።
ምን አይነት ንግግር ነው አሁን ይሄ? ምን የሚባል ንግግር ነው?
የፍቅር አምላክ አባት ሆይ፣ አንዴ ወንድ አንዴ ሴት አድርገህ ስለፈጠሩኝ፣ በባለፈው ህይወቴም መልካም ሆኜ እርስዎን የሚያገለግል፣ በአሁኑም ሆነ በቀጣይ ወደ እንስሳ እንዳልቀየርና ወደ እርስዎ እንድሆን እርዱኝ።
ኧረ ይሄ ጉደኛ ነው እናቴ። እህ ብለው ካዳመጡት ገና ብዙ ያወራል። እውነቴን ልንገርህ አይደል? አንተ ካዳመጡት ገና ብዙ ታወራለህ።
እንትን የእሱ በቀላሉ እብደት ይባላል።
ሴት እያለሁ ተደፍሬ ነበር ለአራት።
አንተ ሴት ነበርክ በፊት ህይወት?
ማለት ጥሩ ሆስፒታል ስለጠፋና እንደው ጥሩ የሚይዝልን ሰው ስላጣን እንጂ መታከም ያለበት ሰው ነው ፍቅር ሲዝም የሚባለው።
እኔ አሁን መናገር አልፈልግም ነበር። እኔ አሁን የምበሳጭ ሰው አይደለሁም። እኔ አሁን ብዙ ነገሮችን ያሳለፍኩኝ ሰው ነኝና
እንደዞረበት ያስታውቃል። እውነት ውሸት፣ በቃ ሌላ ምንም እሱ ሴጣንም አይደለም ምንም አይደለም፣ ዞሮበት ነው።
እቺ ሴትዮ መታ ግን ስታወራ ቅድም ከለከለ። እቺ ሴትዮ ቅድም መታ እዚህ ስትወሻለት ዝም ስትላት ገረመኝ። እንዴ ወሽመላ፣ እንዴ ወሽመላ አልኩኝ እኔ እዛ ቁጭ ብዬ።
ደምሳሽ ስለ ሐሰተኛ ነቢያት ቀድሞ ነበር ያስጠነቀቀን።
ሐሰተኛ ነቢያቶች መብዛት በጣም ብዙ ጊዜ tag share ምናምን ያደርጉልኛልና የሐሰተኛ ነቢያቶች መብዛት በጣም ክምችት የሆነ ምንም ፋይዳ የሌላቸው
አመድ በዱቄት ይስቃል አሉ።
ብለው ከመሬት ተነስቶ የመጡ መነሻና መዳረሻቸውን የማያውቁ።
ይኸው እኔም ያልኩት እንደዛ።
እውነተኛ ነቢይ የለም ከኔ ውጭ በዓለም ላይ።
ሳይ በሽተኛ ትመስላል። ምን ነው ያመመህ? እስቲ ጆሮን ነው ሰገራስ?
በጣም ብዙዎቹ እውነተኛ ነን እውነተኛ ነን የሚሉ አሉ። ምንም ነገር የሚያሳምንም የሚያስረዳም የሚያስገነዝብም እምነትም የሚሰጥ እውቀትም የሚሰጥ ነገር የላቸውም። ምንም መንፈሳዊ ነገር እራሳቸው አይደሉም።
ደምሳሽ መቀመጫውን መስዋዕት እስኪያደርግ ድረስ ነው ለሃይማኖቱ የታገለው።
ግራ ቂጤን ተወግቼ ቀኝ ቂጤን የሰጠሁት።
ማን ያውጋ?
እዚህ ጋር ምልክት አለ።
ሲወጋ ግራኛውን ሰጣ።
አዎ።
ይኸኛውን ወጋ።
ነቢይ የሚለው መጠሪያ መቀለጃ ሲሆን ወንድማችን ለራሱ የሰጠውን ስልጣን ራሱ ሊያነሳ ነው።
ጉድ እኮ ነው የምሰማው።
ቤተክርስቲያን እንግዲህ ፓስተር የሚባል ነቢይ፣ ሐዋርያ ምናምን የሚባል በሚጠራ ሰው የለም። እዚህ የምታዩዋቸው ልጆቼ ናቸው። ዘንድሮ በጣም እየረከሰ ስለሆነ ስራው ላይ ትኩረት አድርገናል። እኔም ነቢይ ሱራፌል ነው የምባለው። በቅርብ ጊዜ ወንድም ሱራፌል እባላለሁ። ችግር የለውም።
ይበልህ እሰይ። ሰፍሳፋ ምን ያንገበግባል?
እኔም ከብዶኛል፣ አውልቋል። ስራው ይቅደም፣ ከመጠምጠም ስራው ይቅደም እና እዚህ ቤተክርስቲያን ፓስተር የሚባል የለም፣ እናት ነው የሚባለው፣ ማሚ ነው የሚባለው።
ስም ተቀይሯል። እናት መባል ትልቅ ነገር ነው ማሚ።
በነቢይ ጸሎት account ከሞላ በኋላ ስታመሰግነው
በቅጽል ስሟ ማሚ እውነት ከልቤ እግዚአብሔር ከቦታዋ ዝቅ ብላ እኛን አይታ በእውነት ከልብ እናቴ፣ የእውነት የእኛ እናት በጣም ነው የማመሰግንሽ።
የእውነት።
የወደፊቱን ትንቢት ማየት ይቅር፣ tap tap ስናደርግ የሚቆጥረውን ተመልካች ማየት ነው ራዕያችን ማለት ከአንድ ነቢይ ይጠበቃል።
እዚህ ጋር 364,500 ሰው እያየ ነው።
እንዲህ አንተ ምን ነው እንዲያው ሚዲያው ዝም ብሎ ተገኘ ተብሎ እንደው ዝም ብሎ ይቀደዳል እንደ ሰው እንደ ጣቃ።
365,000 ሰው 367,100 ሰው እየተመለከተ ነው እና 373,300 ሰው አለ። 373,300 ሰው አለ። 374,000 ሰው አለ።
ነቢይት እንግዲህ የቲክቶክ challenge ሆነዋል።
ሰላም ሰላም፣ እንዴት ናችሁ? ኢትዮጵያ ያላችሁ፣ ከኢትዮጵያ ውጭ ያላችሁ እኔ Prophet ጆሹዋ ነኝ ከ South Africa።
ይኸውልህ ደግሞ
ከዚህ በፊት ለእናንተ እንደተናገርኩት 1 ሚሊዮን ነቢይ በኢትዮጵያ ከኢትዮጵያ ውጭ ተቀብተው ይነሳሉ ብዬ ተናግሬ ነበረ። አዎ፣ እንደተናገርኩት አሁንም ጌታ እነዚህ 1 ሚሊዮን ነቢያቶች መቀባት አለባቸው።
አንተ በጣም ትቀልዳለህ። በጣም በጣም ሂዱጣ ሊምን ሂዱጣ።
1 ሚሊዮን ነቢይ ተቀላቀሉ። እናንተም challenge ኡን ተዘጋጁ። 2017፣ 2018 ተዘጋጁ። 1 ሚሊዮን ቀብቼ አስነሳችኋለሁ።
ብለናል። ሂዱጣ።
ይህ ሰውዬ ሳይሆን አይቀርም ነቢይ መርፌን የቀባው።
ኢትዮጵያ ምድር ነቢይ መሆን የምትፈልጉ፣ ተቀብታችሁ ወደ ዓለም ሁሉ መሄድ የምትፈልጉ፣ ባለፈው ጌታ 1 ሚሊዮን አስነሳለሁ ያለው
ይሄ ምን አይነቱ ፈጣጣ ነው እንዴ?
የት አዳራሽ፣ የት ስታዲየም፣ የት እንደሆነ ነግራችኋለሁ። እኔ ራሴ ቀባችኋለሁ። አይናችሁ ይከፈታል፣ ወደ ዓለም ሁሉ ትሄዳል።
እንዲያው ኧረ እንዲያው
ምንም አልፈልግም። የምፈልገው አንድ ነገር ነው አለ፣ ቅባት።
አሜን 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 አሜን።
ባልትና የሚሰራው ሰውዬ church ለመክፈት አሰበና ምን ብሎ ቢሰይመው ጥሩ ነው? ሙሉ ቅመም ዓለም አቀፍ ቤተክርስቲያን።
ነቢይ መርፌ የት ነው የምታገለግለው?
ጂንካ ውስጥ ነው የማገለግለው።
ምንድን ነው ቸርቹ ስሙ?
ሙሉ ቅመም አንድ ዓለም አቀፍ ቤተክርስቲያን።
ሙሉ ቅመም፣ ሙሉ ቅመም።
ኧረ ጉድ!
ጅል አይሙት እንዲያጫውት አሉ ነሆለ።
ገና ጉድ ታያላችሁ። መዓት ናቸው። መዓት መዓት መንጋጋችንን ይዘን እንገባለን። እኔ እንደዚህ
አይ ነቢይ መርፌ ሙሉ ቅመም ዓለም አቀፍ ቤተክርስቲያን።
አይ አይ፣ ተው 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 ተው፣ ጥፋተኛው እኮ እኔ ነኝ። አሁን አንተ ሰው ብዬ ከአንተ ቁም ነገር ይገኛል ብዬ ከአንተ ጋር ማውራቴ ተው፣ ጥፋተኛው እኔ ነኝ።
አንዳንድ church ውስጥ ምን እየተካሄደ እንደሆነ አልገባኝም።
የሀገር ያለ መንግስት ያለ፣ የሀገር ያለ መንግስት ያለ።
ወይኔ።
ብዬ ጥሩ ልጅ ነበረ። ከሰው ተጣላና በድንገት ታሰረ።
በእናትህ ውረድ፣ ስለ እግዚአብሔር ውረድ፣ ችግርን እንፈታለን።
ያሳዝናል።
ኧረ ድረሱላቸው፣ ሌላ ነገር ውስጥ እየገቡ ነው።
Look at this. Somebody come and look at this.
አቤት ቸሩ መድኃኔዓለም፣ አቤት ቸሩ መድኃኔዓለም።
ኮማንደር እዩ በስንት ጣዕሙ።
ሌላ ታሪክ ውስጥ ናቸው። ሌላ ታሪክ ውስጥ ማን ሌላ ታሪክ ውስጥ ነው የሚገቡት። በሏ ሌላ ታሪክ ውስጥ ነው የሚከቱት ነው የሚለኝ።
ኧረ በጣም ታሳፍራላችሁ።
ፍታት ነው የሚሉ።
አዎ።
አትፋቱ።
አንፋታም። ለምን እንፋታለን እንዴ?
እጆቻችን ዘርጉ።
አሜን።
እስቲ እጅህን ዘርጋና የኔ ውድ በላት።
የኔ ውድ።
ማስረሻዬ፣ ማስረሻዬ በል።
ማስረሻዬ።
ጥርት ያለው ነቢይ የስራ ባልደረቦቹን እየዘረረ ነው።
በትወና በአተዋወቅ።
ቅባት ያካፍላል የተባለው ነቢይ ራሱ ተዘረረ።
እንዲህ ነች እናቴ። ስማ የኔ ወንድም፣ እዚህ ያንጠባጠብከውን ሬሳ እያንዳንዷን ለቅመህ ይዘህልኝ ውጣ። አንድም የደም ጠብታ እንዳለ
Huge church እግዚአብሔር ሲሰራ
አይ አወቀ ታስቀኛለህ እኮ።
አየህ፣ ስሜት ላይ ነው መሰራት ያለበት፣ ስሜት ላይ።
ስልክም አወጣች፣ መታወቂያም አወጣች፣ ፓስፖርትም አወጣች። በእግዚአብሔር ፊት ነግረኛል።
አልነገርኩም።
ዘግቻለሁ መንገዷን።
አሜን።
አበራሽ አትሄጂም።
እንዴት እንዲህ ይሆናል? ይሄ ጥሩ ዘመን ነው እንዴ? ኧረ ያሳፍራል። እዝጎ የሚያሰኝ ጊዜ ነው።
ምን ይለኛል መሰላችሁ?
አንተ ዝም ብለህ ቁጭ በል።
እሺ፣ እኔም ይሄ ነው።
ከሰውየው ጋር ይጣላሉ። እሷም ትንሽ ከዛሬ ጀምሮ ትንሽ ትታመማለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ በስመ አብ።
ነጠላቸውን አስነክተው ፈውስ ሊያገኙ ነው።
አሁን እዚህ ቤት ውስጥ የነበረው የህንድ መንፈስ ነበር። አሁን የፈረንሳይ መንፈስ ገብቷል። እንጂ በእኛ መንፈስ ትቶ በፈረንሳይ መንፈስ መሆኑ ቀርቶ ደግሞ ወደ እኛ መንፈስ እየለወጡ ነው። አማርኛውን ሊናገር ነው።
ነቢያችን ነጠላ አዟሪ መስሎ አረፈ።
ኩችሄና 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 በል።
ዋጋ መለሽ ብሬ መልሻል።
ድራማቸው እኮ አያልቅም። አሁን ዛፍ ላይ ተንጠልጥለው መጡ።
አሜን አሜን። Thank you Lord.
እንዴ!
Thank you Lord. የካላዲያ አባሱ ካዲያ ላባዶ።
እንዴ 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 እንዴ!
ራዲያ ላባዶ ባያ። Thank you Lord. አሜን።
በስመ አብ በስመ አብ። ይሄማ ሺሻ ነው የሚያጨሰው። ይሄማ እንትን ነው የሚያጨሰው።
አሜን አሜን።
አቤት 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 አቤት!
አስፋልት ላይ በመተኛት የሚገኝ ጥቅም እስካሁን አልገባኝም።
አንተ ሲገርም በእናትህ ምንድን ነው?
እኔን አሳበደኝ ፍቅሬ፣ እኔን አሳበደኝ ፍቅሬ፣ እኔን አስለቀሰኝ ፍቅሬ።
አንተ ቆፍጠን ማለት ነው። አንተ ተው፣ በቃ ተው።
መሃሉ የኔ ነው የሚለውን center ኡ ብሎ የዘመረው ጀለስ በጣም ተመችቶኛል።
በቃ ዳንኪራ፣ ጭፈራ ብቻ፣ አዲስ ነገር የለም። ብመታ ኃጢአት ይሆንብኛል። አዎ ኃጢአት ይሆንብኛል፣ ኃጢአት ይሆንብኛል፣ ኃጢአት ይሆንብኛል።
ምንድን ነው ሰው ምንድን ነው የሚያበሳጨው? ወይ በሉ ወይ በቃ ምንድን ነው? በቃ ምንም ሰው አይልም። በቃ ምንም ባንዘብ ቢቀር
በጸሎት አሳባ ጅንጀና ልትጀምር ነበር።
ስልክ ቁጥር ላክልኝ።
በጌታ በኢየሱስ ክርስቶስ ስም ክፉ መንፈስ የተገለበጠ ይሁን። ክፉ መንፈስ የተገለበጠ ይሁን።
አሜን።
እንዴት ነው ሰው ከአንተ ጋር የሚኖረው?
ጸልይልኝ ማለት በውስጥ እናውራ ማለት ክፉ መንፈስ ነው እንዴ?
ምን?
ጸልይልኝ ስልኬን እልክልሃለሁ በውስጥ መስመር እናውራ ማለት ክፉ መንፈስ ነው?
በዚህ በቀጥታ ዓለም record እያደረገ አይደለ? በዚህ በቀጥታ ማገልገል ምን ከልክሎ ነው? በውስጥ መስመር እኔ አገልጋይ አይደለሁም። ቀጥታ ነው የማወራው።
አውቋበት የሰው አውቋበት።
ሰንተሩ ብሎ የዘመረው ጀለስ አሁንም የሚገርም እንግሊዝኛ መዝሙር አለ።
My Jesus የምለውን በወሎ style my Jesus, my Jesus, yesterday, today, forever ብዬ ዘመርኩ።
ኧረ እባካችሁ፣ ኧረ እባካችሁ ተው እባካችሁ።
My Jesus, my Jesus, my Jesus, my Jesus, yesterday, today, forever, the same. የታለ ከኔ ጋር የሚያጨበጭብ ሰው አለ?
ኧረ ጭዋ አታስቀኝ።
ትጨርሳታለህ እንደጀመርክ። ከዛ እሺ መጀመሪያውን apostle
የትኛው ነው የሚጨርሰው?
My Jesus ጨርስ።
My Jesus, my Jesus, oh my Jesus, my Jesus, yesterday, today, forever, the same.
እስቲ አሁን ደግሞ ቲክቶክ ላይ
እዛ ኮፍያ ያረከው ሰውዬ ና እየሮጥክ አንተ ቶሎ በል አባቴ።
አቤት።
ሁሉ ሰላም ነው?
ሰላም ነው።
ታውቃታለህ እሷን?
ይችን አላውቋትም።
ክብር ይሁን።
አሜን።
አታውቃትም?
አላውቃትም።
እሺ እማ።
አቤት።
ያንቺን ባል ያስቸገረው ምንድን ነው?
መጠጥ።
ቋ ነው አይደል? አብዬ።
አቤት።
አንተንስ ያስቸገረው? አንተን ያስቸገረው ምንድን ነው?
እኔን ያስቸገረው ሱስ ነው።
ማዘር።
አቤት።
አማርኛ ይችላሉ? አይችሉ?
ነው የሚችሉት። እኔ ተረጉማቸዋለሁ።
አንተ ትተረጉማለህ?
አዎ።
በእንግሊዘኛ ላውራ?
አይደለም፣ በአማርኛ። እሺ።
እንግሊዘኛ አችልም አንተ?
አልችልም።
ለምን?
እንግሊዝ ሀገር አልሄድኩም፣ በኢትዮጵያ ነው ያለሁት።
ባካችሁ ዘንድሮ ሳቅ ይሁንልህ።
አሜን አሜን።
ምን ነው እዛ ጋር አሜን የምትለኝ?
አሜን።
ላምሮ የሚባል ሰው ታውቃለህ?
ላሞሮ ባላቸው ነው።
የእሷ ባለቤት ነው።
አዎ።
ታዲያ ባላቸው ማለት እኮ አመት ባል ማለት ነው።
በዓል ነው፣ በዓል ነው፣ በዓል ነው። የእርሶ በዓል ነው።
በዓል ማለት እኮ አመት በዓል ነው።
አዎ በዓል ነው።
ሲጋራ ሲያጨስ የነበረ ሰው ታውቂያለሽ? ማን ነው?
ጓደኛዬ።
አንቺ እጅሽ ላይ ነክተሽ አታውቂም?
አላውቅም።
በጣም ቡን ቡን ታደርጋለች። ወንድ እንደሷ አያጨስም። ሙሉውን ገዝታ ነው ቡን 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 ነው የምታደርገው።
አሁን ግን ትታ ትዳር ይዛለች። አሁን ትታለች።
ትዳር ይዛለች። አሁን ተለያያችሁ ከእሷ ጋር?
አንዳንዴ እንገናኛለን።
Yes.
ስምሽ ፍቅርተ ነው።
Yes, አሜን፣ ሃሌሉያ።
ባለቤትሽ ተመስገን ነው።
Yes.
እናንተ ጋር እንተዋወቃለን?
አንተዋወቅም።
እርግጠኞች ናችሁ?
እርግጠኛ ነኝ።
ሰላማዊትን ታውቂያለሽ? ወልዴ የሚባል ታውቂያለሽ? ምን ናት እሷ ለአንተ?
የባለቤት እህት ናት።
የባለቤት እህት ናት እሷ?
አዎ።
አማርኛ ትችያለሽ? እ?
አይችልም።
አቺም ለምን አትችይም? ሁለት ስም ነው ያለሽ አንቺ?
አዎ።
ሁለት ስም አለሽ?
አዎ።
ሚሚ የምትባል ታውቂያለሽ?
አዎ።
ማነች ሚሚ?
እኔ ነሽ።
ታዲያ ለሚሚ ብርቱካን ምንድን ናት?
እኔ ነች።
እኔ ነች ብላ ርፍ።